ኢትዮጵያ ንግድ ባንክ ላይ አሸባሪው የህወሓት ቡድን ሎከሮችን በመሰባበር፣ ማቴሪያሎችን በማርቀቅ፣ ATM በመሰባበር የባንኩን 28 ሺህ ብር በመዝረፍ የባንኩን ብር ወስዷል። ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ውድ የተከበራችሁ የኤርሚቲዩ ታዳሚዎች እንደምን አላችሁ? ሰላም እና ጤና ፍቅር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ሰላም ያድርግልን። ሁላችሁም በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ በቻናሌ ይዤላችሁ የመጣሁት ምንድነው፣ አሸባሪው የህወሓት ቡድን በኢትዮጵያ ንግድ ባንክ ላይ ያደረሰው ውድመት ምንድን ነው የሚለውን ይዤላችሁ መጥቻለሁ። እንግዲህ አሸባሪው የህወሓት ቡድን በጃማ ወረዳ 02 ቀበሌ ላይ በዋናው ንግድ ባንክ፣ ኢትዮጵያ ንግድ ባንክ ሁለት ቅርንጫፎች አሉት። የሁሉም ባንኮችን ይዤላችሁ በየባንኮቹ ስም ቪዲዮ እየሰራው ነው። ነገር ግን የኢትዮጵያ ንግድ ባንክ ላይ በ02 ቀበሌ የሚገኘው ማዶ ላይ ፊት የነበረው የኢትዮጵያ ንግድ ባንክ ላይ የደረሰው ውድመት እንግዲህ እንደምታዩት ይህን ይመስላል ማለት ነው። በመጀመሪያ ላይ እንደምታዩት የኢትዮጵያ አሸባሪው የህወሓት ቡድን በኢትዮጵያ ንግድ ባንክ ላይ ሎከሮቹን በመሰባበር፣ ካዝናዎችን በመበተን እንዲሁም ደግሞ እንግዲህ ከባንኩ ውስጥ ATM ላይ ብር የለውም፣ ግን አንዱን ATM ከጥቅም ውጭ አድርጎታል። አንደኛውን ATM ደግሞ በማንሸራተት ይስራ አይስራ አይታወቅም። ገና እንግዲህ ሰኞ ታህሳስ 4 ቀን አገልግሎት ይጀምራል ተብሎ ማቴሪያሎችን በማዘጋጀት ላይ ይገኛሉ። እንግዲህ በባንኩ ውስጥ ብር ተወስዷል። 28 ሺህ ብር ተወስዷል። ይህ 28 ሺህ ብር የተወሰደው እንዴት ነው? መስኮት ላይ የሚሰሩ ባለሙያዎች በድንገት ስለሆነ ወጡት መስኮት ላይ ጥለውት በመሄድ ተወስዷል። መጨረሻ ላይ የባንኩ ዋና ስራ አስኪያጅ የሚሰጠው ቃለ መጠይቅ አለ። ከእሱ ጋር ያደረግኩት ቃለ ንግግር አለ። ባንኩ ላይ የደረሰበትን ውድመት ይገልጽላችኋል ማለት ነው። መልካም ቆይታ። ውድመቱ ምን እንደሚመስል ተመልከቱ።
እዚህ አይላትም። አንደኛ outsource
ዞሮ አሁን ያው አገልግሎት ይሰጣል አይሰጥም? ከጥቅም ውጭ
ብር የሚከፍልበት part ስለሆነ ብር ደንበኛ መክፈል አይችልም።
መክፈል አይችልም። መቀየር አለበት።
አዎ፣ ይሄኛው part ብር የሚገባበት እንትን ነው።
የታችኛው ነው ብር የሚገባበት።
ይሄኛው part ማለት ነው። እዚህ ጋር combination የሚባል አለ፣ እዚህ ጋር ቁልፍ የሚባል አለ። ስለዚህ ከከፈትን በኋላ ከውስጥ ካሴት አለ ብር የሚይዝ part፣ እሱን አውጥተን ብር የሚገባበት ነው። እነሱ የሞከሩት ያን ለማየት ነው እንግዲህ የሞከሩት።
ብር መኖሩ ማለት ነው።
አዎ፣ ማየት እንግዲህ በዚህ ጋር check አድርገው ያዩት ነገር ይኑር አይኑር ግን አላውቅም።
ብር አለ የለውም ነበር?
አልነበረውም፣ ወጥቷል እና ወጥቷል።
አልነበረውም። የዜና አሁን ምንም አገልግሎት አይሰጥም።
እርግጠኛ የለንም። እንግዲህ አሁን ያን ለማለት ይህችን በጥሰውብን ይኸው አሁን ቀጠል ናቸው እዚህ ጋር።
እሺ።
ይሄ ከ server ጋር ኔትወርክ የሚያገናኘው አካል ነው።
የምትያያዘው ነው።
አሁን ጄኔሬተር እየተጠገነ ስለሆነ እሱ ካለቀ በኋላ የስራ የምናየው በዛ ነው እንግዲህ።
ዞሮ ተጎድቷል። ይኸው
Physically ግን ስናየው የሚሰራ ይመስለኛል።
የሚሰራ ይመስላል።
እንደው እዚህ ውስጥ የተጎዳ ነገር ከሌለ በስተቀር ይሄኛው hardware ስለሆነ ችግር የለውም።
አሁን system
ባትሪውን ስለሰረቁት ሌላው ይሄ እንዴት
የት ጋር መኖሪያ ያደረጉት ቤት ነው። እንግዲህ በኢትዮጵያ ንግድ ባንክ ውስጥ ሲኖሩ የኖሩበት ቤት ይህን ይመስላል ማለት ነው። ጁንታ ሆኖ ተቀመጠ።
ስለዚህ አሁን ከዚህ ውጪ በር ነው የተጎዳው።
ይሄ መስታወቱን አልሰበሩም።
ይሄ በር በሚሰብሩበት ሰዓት ላይ ብቻ የውጭ በር መስኮት ሰበረ ሰበረ።
እሺ፣ ውስጥ ካዝና ምናምን የለም?
ካዝና ነበረ። እንደምታየው ኮምፒውተር አልተነካም። ሁሉንም ለማየት ሞክረዋል። ከዛ ውጪ server room
እዚህ ምንም አልነኩም። ዝም ብለው ገብተው ነው የወጡት። እነዚህ ቁልፎቹ እነዚህ ሰብረው የገቡት። ይሄን መክፈት አልቻሉም። ዝም ብለው ብቻ እንደዚህ ቀጥቅጠው ምናምን የተዉት።
ዞሮ ዞሮ የሚከፈት ሆነ ያን ያክል risk ያለው ብር እኛ የለንም።
እንግዲህ።
እንግዲህ አሸባሪው የህወሓት ቡድን በኢትዮጵያ ንግድ ባንክ ላይ ያደረሰው ውድመት ይህንን ይመስላል ማለት ነው። ኢትዮጵያ ንግድ ባንክ በነገራችን ላይ እንግዲህ ከዚህ በፊት የመንግስት ሰራተኛም ለተለያዩ ፋይናንስ የሚያንቀሳቅሳቸው ሙሉ የመንግስት ለስራ ማስኬጃ የተመደቡ መደቦች ለህልውና ዘመቻ ይሁኑ ብሎ ስለ መልእክት ስለተላለፈ ልክ ጁንታ ወደ ደሴ ከገባ ጀምሮ ኔትወርክና መብራት ስለተቋረጠና ስለተዘጋ፣ በነገራችን ላይ ደሴ ጦሳ ላይ ያለውን ኔትወርክ እሱ መተውታል። ያው አቀስታ ዲስትሪክት ላይ መብራቱን መተውታል። በየመንገዱ በየገቡበት ስለመቱት ስለተበጣጠሰ ኔትወርኩ ምንም መብራቱም ምንድነው እንግዲህ ኢትዮጵያ ንግድ ባንክ ላይ ያለውን ብር ወደ ሚዳ ኢትዮጵያ ንግድ ባንክ በመውሰድ መንግስት ሰራተኛ ደሞዝ የሚያወጣው ከዛ ነበረ። ይኸው ትራንስፖርት በጣም የሚጠፋበት ሚዶች አናስገባ ምናምን የሚሉበት ነበረ። እየተጻፈልን በወረቀት እየተጻፈ ከአስተዳደር ጸጥታዎች እየተጻፈ ከዛ ይወጣ ስለነበረ ኢትዮጵያ ንግድ ባንክ እንግዲህ መስኮት ላይ ብቻ የተረሱ ብሮች ባለሙያዎቹ በድንገት ተደናግጠው ስለነበረ የወጡት ያው በሩ እንደዚህ እንደምታዩት እየቀጠቀጡ እንትን ያሉበት ሁኔታ ነው ያለው። ተደናግጠው እንግዲህ ትተውት በመሄድ እዛ መስኮት ላይ የተረሳ ብር ብቻ አጠቃላይ 28 ሺህ ብር ተወስዷል። እንዲሁም ደግሞ ሌላ ሳንቲም ነበረ። እያንዳንዱ ብር ሳንቲም አንድ ኬሻ የሚሆን ያንን ሳንቲም ስለሆነ ትተውታል፣ አልወሰዱትም። እንግዲህ በዚህ መልኩ የኢትዮጵያ ንግድ ባንክ ላይ ያደረሱት ጉዳት ይሄ ነው የሚባል አይደለም። ነገር ግን ባንኩን ኔትወርኮችን በመበጣጠስ የተወሰኑ ATM ጋር እንዳያችሁት እንዲሁም ደግሞ በር ላይ ሲገቡ መጀመሪያ ይችን መስታወቷን ከሰበሩ በኋላ ልክ ቁልፉ የተቆለፈበት ቦታ ላይ ብትን አድርገው በመግባት ነው። እንግዲህ እንደዚህ አድርገው ነው ቁልፍ ሲከፍቱ እነሱ እንግዲህ የተለያየ ባለሙያ በሮችን ብየዳ በተለያየ ሙያ ቴክኒክ ያሉ ባለሙያዎችን ይዘው ነው የመጡት። እነዛ ባለሙያዎች እንግዲህ በጣም የሚገርማችሁ ካዝና ሲሰብሩ ኢትዮጵያ ንግድ ባንክ ላይ እንግዲህ ያለው ካዝና አይታችሁታል። እምቢ ብሏቸው ቀጥቅጠውታል። በሚገርም ሁኔታ ቀጥቅጠውታል። ነገር ግን ብርም ስለሌለው ያው ተቆልፏል። ምንም ነገር ሊከፍቱትም አልቻሉም። ሌሎች ባንኮች ላይ ግን ያሉ ካዝናዎች መንግስት ቢሮ ያሉ፣ ጤና ጣቢያ፣ ሆስፒታል ያሉ ካዝናዎች እንዳለ ተሰባብረው ብር ተወስዷል። እንግዲህ እንደምታዩት ኢትዮጵያ ንግድ ባንክ ውጭው እንደምታዩት ደህና ነው። ነገር ግን ውስጥ ላይ ቢራዎች ይታያሉ፣ ካሳዎች ይታያሉ፣ ለስላሳዎች ይታያሉ፣ ሲበሉበት ሲጠጡበት፣ እንዲሁም ደግሞ ጁንታው ነኝ እያሉ በተለያዩ ቦታ ላይ አብይ ሌባ እያሉ የጻፉበት ሁኔታ ነው ያለው ማለት ነው። በስተመጨረሻም ከኢትዮጵያ ንግድ ባንክ ስራ አስኪያጅ ጋር ያደረኩት ቆይታ አለ። በኢትዮጵያ ንግድ ባንክ ላይ የደረሱ ውድመቶች እና እነዛ አሸባሪ ህወሓቶች ቡድኖችን እነሱ እንዴት እንደሚገልጻቸው መጨረሻ ላይ ከእሱ ጋር ቆይታ አደርጋለሁ። ተከታተሉ።
እንግዲህ ቅርንጫፋችን ያው ኢትዮጵያ ንግድ ባንክ ደጎሎ ቅርንጫፍ ይባላል። እኔ ቅርንጫፍ ስራ አስኪያጅ ነኝ፣ አዲሱ ተስፋዬ። አጠቃላይ እንግዲህ ህወሓት ደርሶ በቆየባቸው ጊዜዎች ውስጥ የደረሰውን ጥፋት ጠቅላላ አድርጌ አስረዳሃለሁ። የመጀመሪያው በር አካባቢ ላይ ያለው መስታወትና ቁልፍ ሰበራ ነው። ከዛ ባለፈ በየቦታው የተቆለፉ መሳቢያዎች ቁልፍ ተገንጥሏል። ከዛ ውጭ ሶስተኛው ካዝና ላይ ያሉት ሁለት በሮች ጉዳት ደርሶባቸዋል፣ ቁልፉም ተገንጥሏል። ውጭ ላይ ደግሞ ATM ኦቹ እንዳየናቸው አንደኛዋ የብር መክፈያ ፓርቷ ስለተሰበረ ሙሉ ለሙሉ አታገለግልም። ሁለተኛዋ ደግሞ ከኋላ ብር የምናስገባበት ኮንክሪት ተመቷል። ጥቅም ይስጥ አይስጥ እንግዲህ እሱን የምናረጋግጠው መብራት ከጀመረ በኋላ system ኡን ስናይ ነው። አሁን ላይ እርግጠኛ መሆን ስለማይቻል ማለት ነው። እንደ ጥቅል በጥሬ ብር ደግሞ ወደ 28 ሺህ ብር የሚደርስ ገንዘብ ከልጆች ሳጥን ውስጥ የዕለት ሳጥን ውስጥ የነበረ ገንዘብ ተሰብሮ ተወስዷል። ከሞላ ጎደል እኛ ጋር ያለው ጥፋት ይሄ ነው። ከዛ ውጭ ኮምፒውተር፣ ይሄ document ምናምን አልተነካብንም።
እሺ፣ በመጨረሻ ማስተላለፍ የምፈልገው እነዚህ አሸባሪ ህወሓት ቡድኖች እንዴት ትገልጻቸዋለህ?
ከባድ ነው እንግዲህ ማለት አሁን አላማቸውንም ማወቅ ስለማልችል ዞሮ ሀገርም ይምሩ ክልልም ይምሩ የህዝብ ሀብት የሆነን ነገር እንደዚህ የሚችሉትን ዘርፈው የማይሆነውን ደግሞ ሰብረው እና አበላሽተው ሀገር እናስቀጥላለን የሚል ትግል ውስጥ መግባታቸው እንጂ ከህዝብም ተቀባይነት የሚያገኝ አይደለም። እኔም እንደ አንድ የባንክ ባለሙያ ይሄ የሀገሪቱን ኢኮኖሚ በሚጎዳ መልኩ እየተንቀሳቀሱ ህዝብ አንነካም የሚለው ፕሮፓጋንዳ ነገር ብዙም ውጤታማ አያደርጋቸውም። እሱም አሁን አየነው አሁን ባለባቸው ሽንፈት ላይ። ስለዚህ እንግዲህ ወደፊት የሚጠበቅብን ሁላችንም ተባብረን በየሴክተሩ፣ የእኛ ብቻ የለም የተጎዳ ሴክተር ያለው፣ እነሱ ያልነኩት የግለሰብና የመንግስት ቢሮ ስለሌለ ሁላችንም እንግዲህ ያለብንን የኢኮኖሚ deficit